እንደየአካባቢው የተለያየ ስም፣ ማህበረሰባዊ አደረጃጀትና ክዋኔ ቢኖረውም ሽምግልና መዳረሻው ጸብን ማድረቅ ጥልንም ማድረቅ ስለመሆኑ የአማራ ሕዝብ ሽምግልና ስርዓተ ማህበር ስራ አስፈጻሚ አባል ሼህ ሰይድ ኑሩ ይገልጻሉ።
ሽምግልና ማለት በጣም ከነስሙ ሺ እንደማለት ነው። ስንነሳ ይሄን ከአያቶቻችን ከቅድመ አያቶቻችን የወረስነው። አልሐምዱሊላህ ረብል ዓለሚን። አንዱ ሲጣላ አንዱ አንተ ለምንድን ነው በባልና በሚስትም ይሁን በተለያየ በደምም ይሁን እንዲሁ አላህ መቼም አሁን ወቅታችን በፈጠረው በሀገርም ጉዳይም ቢሆን ሽምግልና በጣም ከባድ ነው። ይሄ የሆነበትም አልሐምዱሊላህ ረብል ዓለሚን ከድሮ ከአባቶቻችን ከአያቶቻችን የወረስነው ነው። ይሄ ሽምግልና አልሐምዱሊላህ ረብል ዓለሚን ሊከበር የሚገባው ትልቅ እሴታችን ነው።
ይህ ስርዓት በአማራ ሕዝብ ዘንድ ትልቅ ቦታ ያለው ማህበራዊ ተቋም ሆኖ እያገለገለ ስለመዝለቁም የአማራ ክልል ሰላም ካውንስል ሰብሳቢ አቶ ያየህራድ በለጠ ያነሳሉ።
ሽምግልናን እንደ አንድ የህግ ተቋም አድርጎ የሚመለከት ማህበረሰብ ነው። እንደ አንድ የህግ ተቋም አድርጎ የሚያይ ማህበረሰብ ነው። በዚህ መልኩ በሽምግልና ነው ትልቁን ችግሮቹን ሲፈታ ይኖረው። በየትኛውም መንገድ ሽምግልናን ሳይንሳዊ መንገድ ተጠቅሞ ነው። ያው ዛሬ አሁን ዘመናዊ ሳይንስ ከምንለው በላይ በአባቶቻችን ይደረግ የነበረ የሽምግልና ስርዓት ዘመናዊነትን የተላበሰ ነበረ። የሚፈቱበት መንገድ በሚገርም መንገድ።
ታዲያ ይህ እሴት ከግለሰባዊ ጉዳዮች አልፎ ማህበረሰቡን ብሎም ሀገርን የማጽናት አቅሙን ትውልዱ እየተጠቀመበት አለመሆኑ በእኒህ አባቶች ይነሳል። የአማራ ሕዝብ መገለጫ የሆነው ሽምግልና በክልሉ ያጋጠመውን የሰላም ችግር ለመቅረፍ አቅም ያለው መሆኑን የሚያነሱት አባቶች ይህንን ጥቅም ላይ ማዋል እንደሚገባም ይገልጻሉ።
የድሮውን የአባቶቻችን አጠቃላይ አካሄድ በተረቶ ወደዛ እንዲመለስ ማድረግ አስፈላጊ ነው። ያንን መሰረት አድርገን ስንጓዝ ነው ችግሮቻችን ሁሉ የሚፈቱ ብዬ አምናለሁ። እኔ
አባቶች ቢደመጡ ወደፊትም ከሞትም እንታደጋለን። ኢንሻአላህ የሚሆነው ነገርም ሁሉ ደግሞ በመግባባት በመድረክ ልንግባባበት የምንችልበት ነገር አለ ብዬ ነው የማስበው። በሰላም የሚሆነው ነገር ተጠይቆ ያም እኔ ነኝ ያም እኔ ነኝ ሳይሆን ሊሆን የሚገባውን ነገር ለህዝብ ማዳን ሊሰራ የሚገባውን ነገር እንዲሰራ ቢደረግ ጥሩ ነው እንላለን እንዳባት።
በክልሉ የሽምግልና እሴትን ለትውልድ ለማሻገርና አበርክቶውንም ለማጽናት በትምህርት ስርዓቱና በመደበኛ የሕግ አሰራሩ ጉልህ ስፍራ ሊሰጠው እንደሚገባም ተገልጿል። ለኢቲቪ ራሂል ፍሬው፣ ባህር ዳር።